ሰላም ሰላም ውድ የዩቲዩብ ቻናሌ ተመልካቾች፣ በዛሬው ቀን የማሳያችሁ የምንፈልገውን document እንዴት አድርገን scan ማድረግ እንችላለን፣ HP printer ላለን ሰዎች ማለት ነው። በመጀመሪያ የ printer ኣችን setting እንገባለን። የ printer ኣችን setting ከገባን በኋላ እንደምትመለከቱት control panel የሚል ነገር እናገኛለን። Control panel ከከፈትን በኋላ ከምትመለከቷቸው ነገሮች view device and printer ቀስቷን ታያታላችሁ አይደል? View device and printer የሚለውን እንከፍታለን። View device and printer ከከፈትን በኋላ printer ኣችን active የሆነበት ቦታ ላይ open እንላለን ማለት ነው። እንደዚህ open ካደረግን በኋላ ከተዘረዘሩት አምስት ነገሮች፣ እንደምትመለከቱት አምስት ነገሮች አሉ። HP Printer Assistant የሚለውን እንከፍታለን ማለት ነው። HP Printer Assistant እንደምትመለከቱት እየከፈተልን ነው። HP Printer Assistant እንዲህ ከከፈተ በኋላ print and scan የሚሉ ሁለት ነገሮች አሉ። ከነዚህ ሁለት ነገሮች እኛ በዛሬው ቀን የምንፈልገው document ኣችን scan ለማድረግ ስለሆነ scan የሚለው ላይ scan a document or photo የሚለውን እንከፍታለን ማለት ነው። በመጀመሪያ የ printer ኣችን setting እንገባለን። የ printer ኣችን setting ከገባን በኋላ control panel፣ control panel ከከፈትን በኋላ view device and printer የሚለው ይከፈታል። View device and printer ከተከፈተ በኋላ printer ኣችን active የሆነበት ላይ open እንለዋለን። Open ስናደርገው HP Printer Assistant የሚለውን ይከፍትልናል። HP Printer Assistant፣ print and scan የሚሉ ነገሮች ይከፈታሉ። ከዛ በኋላ scan ካደረገ በኋላ ይኸው እንደምትመለከቱት color document ኣችን በ color ያለውን image ወይም color ኡን ይዞ scan እንዲያደርግልን ስለምንፈልግ color mode የሚለው ላይ color የሚለውን እንመርጥለታለን ማለት ነው። እነዚህ ከተዘረዘሩት ነገሮች እዚህ ጋር እንደምትመለከቱት color የሚለውን ከመረጥን በኋላ scan የሚለውን እናደርጋለን። ውድ የዩቲዩብ ቻናል የተመልካቾች፣ scan አሁን document ኣችን scan እያደረገልን ነው ማለት። በመጀመሪያ ደረጃ የምንፈልገውን document HP printer ኣችን ላይ ኮፒ ማድረጊያው ላይ እናስቀምጠዋለን ማለት ነው። ኮፒ ማድረጊያው ላይ ካስቀመጥነው በኋላ ይኸው እንደምትመለከቱት scan እያደረገልን ነው። Process ላይ ስለሆነ ነው። እንደዚህ በምትመለከቱት ምስል ይመጣልናል ማለት ነው። እንደዚህ ከመጣልን በኋላ ብንፈልግ brightness መጨመር እንችላለን። ብንፈልግ contrast፣ mid tone ምናምን የሚሉ እነዚህን ነገሮች የምትመለከቷቸውን ነገሮች በቀስቷ መጨመርም መቀነስም እንችላለን። ነገር ግን ሁሉንም 50 50 እኩል እኩል ብናደርገው ሙሉ ያስቀመጥነውን document color ያስቀምጥልናል ማለት ነው። ከዛ በመቀጠል ከታች እንደምትመለከቱት ቀስቱ እንደሚያሳያችሁ save የምትለው ላይ እንጫናለን ማለት ነው። ከዛ save የሚለው search እያደረገ ስለሆነ ነው። የምንፈልገውን document በምንፈልገው ስም የምንፈልገው ቦታ ላይ save እናደርግና ከዛ ለምንፈልገው ዓላማ በ soft copy መረጃዎቻችንን መላክ እንችላለን ማለት ነው። ይኸው እንደምትመለከቱት save እያደረገልን ነው። ውድ የዩቲዩብ ቻናል የተመልካቾች፣ scan በሚል ነው የመጣልኝ save ያደረግኩት። ስለዚህ ስም እቀይርለታለሁ ማለት ነው። ውድ የዩቲዩብ ቻናል የተመልካቾች፣ የዩቲዩብ ቻናሌ ቤተሰብ ያልሆናችሁ subscribe፣ comment፣ like፣ share በማድረግ ተቀላቀሉኝ። ከዛ በመቀጠል file manager እንገባና save ያደረግነውን PC ያችን ላይ እንገባና save ያደረግነውን ነገር አውጥተን ለምንፈልገው ዓላማ፣ save ያደረግኩት ካሰኝ ብዬ ነው። እንደምትመለከቱት ካሰኝ ብሎ save ሆኗል ማለት ነው። ይህን save የተደረገውን መረጃ ለምፈልገው ዓላማ በ soft copy በ color ለምፈልገው ነገር መላክ እችላለሁ ማለት ነው። ውድ የዩቲዩብ ቻናሌ ተከታታዮች፣ የምትፈልጉትን ጥያቄ ያልገባችሁን ነገር መጠየቅ ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። መልካም ቀን።